ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የዩቲዩብ ተከታታዮች። ደም ያዘለ ዶሴ በልዩ አቃቤ ሕግ ጽሕፈት ቤት። የደርጉ ጠቅላላ ስብሰባ ታላቁ ቤተ መንግስት ግቢ ውስጥ የግርማዊ ንጉሥ ኃይለ ሥላሴ ሚኒስትሮች ከታሰሩበት ምድር ቤት በላይ ባለው የስብሰባ አዳራሽ ቀጠለ። ቀኑ ህዳር 14 1967 ዓ.ም መሆኑ ትዝ ይለኛል። የስብሰባው መሪ ሻለቃ መንግስቱ ኃይለማርያም ለተሰብሳቢው እንደገለጹት የጉባኤው ዓላማ ከፍተኛ የፖለቲካ ውሳኔ መስጠት እንደሆነ አስታወቀ። ስለ ስብሰባው ውሳኔ ከሰብሳቢው መግለጫ ተሰጠ። የእያንዳንዱ ታሳሪ ስም እየተጠራ ሰራ የተባለው ወንጀል እየተጠራ ሻለቃ ጌታቸው ካቀረበ በኋላም ተሰምቶ የሞት ውሳኔ እንደሚሰጥና ለዚህ የሚያበቃው ከ50 በላይ ድምፅ እንደሚሆን መግለጫ ተሰጠ። የእያንዳንዱ ታሳሪ ስም በመግለጽ ሻለቃ ጌታቸው ካቀረበ በኋላ የደርግ አባላቱ እጅ በማውጣት ውሳኔው ሲተላለፍ ቆየም። ከዚያም በኋላ ከ60 በማያንሱ ሚኒስትሮች ላይ የሞት ውሳኔ ተላለፈ። ውሳኔው ከሰጠ ካበቃ በኋላ በአፈጻጸሙ ላይ የደርግ አባላቱ ውይይታቸውን ቀጠሉ። እርምጃ ወይም ቅጣቱ የት ቦታ ይሁን ተብሎ ከርቸሌ እንዲሆንም ተወሰነ። የእስረኞች መጓጓዣ በወህኒ ቤት የእስረኞች ማጓጓዣ መኪና እንዲሆን ሻለቃ ካሳዬ አራገው ይህን እንዲያስፈጽም አፈጻጸሙ እንዲቀጥል ሆኖ ስለ አፈጻጸሙ ለጉባኤው ሪፖርት ይቀርብ ነበረ። ስለ አፈጻጸሙ ሪፖርቱ የሚያቀርቡት ሻለቃ ጌታቸው ሽበሽና በተለይ ጌታቸው ሽበሽ ሟቾቹ ሲገደሉ የነበረውን ሁኔታ፣ ለምሳሌ ኮሎኔል የዓለም ዘውዱ እየፎከሩ መጀመሪያ እኔን ግደሉኝ እንዳሉ፣ ለግድያው በተተኮሰ የተኩስ እርምታ ከተተኳሾች መካከል መቁሰላቸውን፣ የቀብር ስነ ስርዓቱም መፈጸሙን ሪፖርት አደረጉ። ሌላው የአቃቤ ሕግ ምስክር 12 ሰዓት በሚሆንበት ጊዜ አስር አለቃው ከግምጃ ቤት ካቴና ወጡ አውጡ አሉንና ወጣን። በግምት 12 ሰዓት ተኩል እስከ 1 ሰዓት 4 ኪሎ ቤተ መንግስት ገባን። እንደ ገባን ምድር ቤት ፎቅ ፊት ለፊት ባለው ህንፃ አዞሩንና ቆሙ አሉን። መኪናው ቆመ። ወርደን አካባቢውን ስናይ ባውዛ ይበራል። ፀሐይ ሆኗል። ዙሪያው በታንክ ተከቧል። ወታደሮቹ በብዛት አሉ። እኛ ከሟቾቹ 3 እርምጃ ርቀን እስረኞቹ ከእስር ቤት በየተራ እየተጠሩ ወጥተው እኛ ዘንድ ሲደርሱ በተሰጠን ትዕዛዝ መሰረት የእያንዳንዱን እስረኛ ግራ እጅና የሌላኛውን እስረኛ ቀኝ እጅ አንድ ላይ በማድረግ በካቴና እናቆራኛቸዋለን። ከዚያ በኋላ ሚሊተሪ ፖሊሶች ያሰፍራሉ። በዚህ አይነት በግምት 50 በላይ ሰዎች ተቆራኝተው መኪና ላይ ተጫኑ። መኪና ውስጥ ገባንና ጉዞ ተጀመረ። በጉዞ ላይ እስረኞች የት ነው የሚወስዱን ቢሉን እኔ አላውቅም አልኳቸው። መኪናው ውስጥ ሳንጃ የያዙ ወታደሮች ሲያዩ እስረኞቹ በመደናገጥ ተንጫጩ። መኪናው ወደፊት ሄድና አዝሮ ቆመ። እስረኞቹ ወርደው በሰልፍ መደዳቸውን ወደ ኋላቸው አዝረው ቆሙ። የመኪና መብራት ይበራባቸዋል። ፊሽካ ድምፅ ይሰማል። ሁለት ጊዜ እንደተነፋ ተኩስ ተከፈተ። ተኩሱ የተከፈተው በተደረደሩት እስረኞች ላይ ነው። በቅርብ ርቀታችን ምንም መሳሪያ ሳንይዝ በማናውቀው ሁኔታ በተፈጠረው የተኩስ ድምፅ ተደናገጥን። ተደናግጠን እያለን በጥይት ጭንቅላቴን ተመታው። ከዚያ በኋላ የሆነውን አላቅም። ህዳር 14 ቀን 1967 ዓ.ም ማታ ቅልጥ ባለና የደርግን ወገን ባለየ ተኩስ 59 ጄኔራሎችና ሚኒስትሮች ተገደሉ። ይህ ሁሉ ሲሆን የደርግ አባላት ኮሎኔል መንግስቱ ኃይለማርያምን ጨምሮ ታላቁ ቤተ መንግስት ውስጥ ስብሰባው ሳይበተን ቁጭ ብለው የግድያውን ሁኔታ በሪፖርት ይጠብቁ ነበር። ሰዎቹ ተገደሉ። ህዳር 14 ቀን 1967 የአዲስ አበባው ወህኒ ቤት ግቢ ውስጥ በአካል ተገኝተው የአፄ ኃይለ ሥላሴን ጄኔራሎችና ሚኒስትሮች ተኩሰው የገደሉ የደርግ አባላት ስም ዝርዝርና የተኩስ ጥይት መጠን በሻለቃ ጌታቸው ሽበሽ ሪፖርት ተደረገ። በዚህም መሰረት ሻለቃ ጌታቸው ሽበሽ 43 ጥይት፣ አምበል ተፈራ 32 ጥይት፣ ሻምበል ኃይለማርያም መለስ 25 ጥይት፣ ባሻ ተፈራ ጃፋር 60 ጥይት፣ 50 አለቃ በቀለ ደጉ 32 ጥይት፣ 50 አለቃ ዳምጤ 16 ጥይት፣ ወታደር ደጀኔ ወንድም አገኘው 40 ጥይት፣ ወታደር ወልደ ጊዮርጊስ ብርሃኑ 50 ጥይት፣ ምክትል 10 አለቃ ግርማ አየለ 3 ጥይት። በጠቅላላው 350 ጥይቶች መተኮሳቸው ተረጋገጠ። ይህ ቁጥር በደርጉ አባላት ብቻ የተተኮሰው ሲሆን በሌሎች ወታደሮች የተተኮሰውን አያካትትም። ደም ያዘለ ዶሴ የልዩ አቃቢ ሕግ ጽሕፈት ቤት ከሸገር ኤፍኤም አዳነ ዘሩ ነኝ። ዩቲዩብን subscribe like።